ይሄ አእምሮ ለእግዚአብሔር ቃል አሁን ይከፈት። ይህን አእምሮ ለረጅም ጊዜ ማጣትን በማሳየት፣ የጎደለ ነገርን በማሳየት፣ የሄደ ነገርን በማሳየት፣ ከእጃቸው የወደቀውን ነገርን በማሳየት፣ ድካማቸውን በማሳየት ለእግዚአብሔር ቃል ካለው ኃይል ጋር እንዳይገናኙ ያደረገ የትኛውም የጠላት ኔትወርክ ይበጠስ። ከድካም ወደ ብርታት ይሻገሩ። ወድቆ የቆዩ ሰዎች በጌታ በኢየሱስ ስም በአዲስ ክብር አሁን ትንሣኤ ይቀበሉ። አሁን ትንሣኤ ያገኙ። ድንበራቸው ላይ እየተሻማ ያለ የጨለማ ድንኳን በኢየሱስ ስም ይነቃል። ለብዙ ሰዎች ድንበራቸውን እየገፋ የቆየ ጨለማ አሁን ይገፋፍ። የበሽታ ጨለማ ይገፋፍ። የሚያስጨንቅ ነገር ሁሉ ይገፋፍ። ቃሉን ያስተውሉ ዘንድ አእምሮቻቸውን ከፈተላቸው ይላል። ይህ አእምሮ ለቅዱስ ቃል አሁን ይከፋት። ቃል ሰምቶ ከደዌ ይፈወሱ። ከጨለማ ወደ ብርሃን ይሻገሩ። የደከሙ ሰዎች ብርታትን ያገኙ። ተስፋ የቆረጡ ሰዎች እንደገና ተስፋቸው ለምልሞ ለምስጋና ይቁሙ። ምርኳቸው በሰባት እጥፍ ይመለስ። ደጃቸው ይከፋት በኢየሱስ ስም። ማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ያለውን ቃል አነባለሁ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይሄ ነውና። በመጀመሪያ ለምኑ ይሰጣችሁማል። ከማ? ከእግዚአብሔር። ለአንድ ክርስቲያን በጣም አስፈላጊ ነገር ጸሎት ነው። በጣም አስፈላጊ ነገር። ለአንድ ሰው ጸሎት እየጎደለ ሲመጣ እምነቱም እየጎደለ ይመጣል። የሚጸልይ ሰው ይሆናል ብሎ ይወስናል። የማይጸልይ አማኝ ሊሆን ይችላል ይላል። ይሆናል ብሎ እርግጠኛ መሆንና ሊሆን ይችላል ብሎ ማመን አንድ ሊሆን አይችልም። ይሆናል ከተባለ በቃ አንድ ሰው በእግዚአብሔር አምኖ ከአቅሙ ለበለጠው ነገር፣ ራሱ መስራት የማይችለውን ነገር ጌታ እንደሚያደርግ አምኖ ይሆናል ካለ ይሄ እምነት ነው። ወደዛ እምነት ለማደግ ጸሎት ያስፈልጋል። ወደ ብዙ በረከት ለመድረስ ጸሎት ያስፈልጋል። ወደ ብዙ ከፍታ ለመውጣት ጸሎት ያስፈልጋል። ለምኑ ይሰጣችሁማል። በዚህ ቃል ውስጥ የሆነ ነገር ቆጥሮ አይደለም፣ እነዚህን እነዚህን አላለም። የምትፈልጉትን በሙሉ ማለት ነው። ጸጋ ስትፈልግ፣ በኢኮኖሚ ልትባረክ ስትፈልግ፣ ጤናዬ እንዲመለስ ስትፈልግ፣ ዘሪ ቤተሰቤ እንዲባረክ ስትፈልግ ጸልይ ብቻ ነው እዚህ ጋር መጽሐፉ የሚለው። ለምኑ ማለት ይሄ ነው። በእኛ ዘመን ብዙ እግዚአብሔር ይችላል ብሎ የሚናገሩ ሰዎች አሉ። እግዚአብሔር ይችላል ብሎ የሚናገሩ ብዙ ሰዎች አሉ። እግዚአብሔር ይችላል ብሎ የሚያምኑ ሰዎች ግን ጥቂቶች ናቸው። እኛ ብዙ ጊዜ ለምኑ ተብለናል፣ ጸልዩ ተብለናል። ግን ከመጸለይ አልፎ የሚያስጨንቅ ነገር ሲመጣ እንጨነቃለን። ለሚያስጨንቅ ነገር መፍትሄ እንዲገኝ አንጸልይም። የሚያስለቅስ ሲመጣ ወዲያው እንባ በእንባ ነው የምንሆነው። በሚያስለቅስ ጉዳይ እግዚአብሔር ጣልቃ እንዲገባ አንጸልይም። የሚገፋ ነገር ሲመጣ ቦታ ከለቀቀን በኋላ እግዚአብሔር ሆይ ፍረድ እንላለን እንጂ ቆመን በጸሎት አንጋፈጥም። የሚያስጨንቅ ነገር ሲመጣ ወዲያው መጨነቅ፣ የሚያሳዝን ነገር ሲመጣ ወዲያው ማዘን፣ የሆነ ፈተና በገጠመ ጊዜ ወዲያው ተስፋ መቁረጥ የክርስቲያን ባህሪ ሊሆን አይችልም። ለምኑ ለምኑ ይሰጣችሁማል። አንተ የምትፈልገው የትኛውም ነገር በእግዚአብሔር እጅ አለ። ያንን በእግዚአብሔር እጅ ያለውን ትልቁን እኛ የምንፈልገውን ነገር ከእግዚአብሔር እጅ ወደ እኛ እጅ ለማምጣት የሚያስፈልገው የመጀመሪያ መንገድ መጸለይ። ለማደግ ጥረት ከምታደርገው በላይ ለማደግ ጸልይ። አይታችኋል። እኛ ለውጥ እንዲመጣ እንፈልጋለን፣ ግን ለውጥ የሚመጣበትን መንገድ አናዘጋጅም። ለውጥን ለማምጣት ጥረት አናደርግም። ታውቃላችሁ፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ። እንዲገኝልን እንፈልጋለን፣ ግን ለማግኘት ጥረት አናደርግም። የሆነ ጥማት አለ። ሁሉ ሰው ጌታ ፊት ለፊት ቢናገር፣ ፊት ለፊት ቢገናኝ ሁሉ ሰው ይወዳል። ግን እግዚአብሔር የሚመጣበትን መንገድ የሚያዘጋጅ ሰው ጥቂት ነው። አንድ ነገር፣ ጥሩ ነገር ከጌታ ልንቀበል መጸለይ አለብን። ክርስቲያን፣ ጌታ በጽድቅ ሕይወት እንዲባርክ ትፈልጋለህ? ከቅድስና ጋር ያለ ሀብት፣ ከቅድስና ጋር ያለ በረከት፣ ከቅድስና ጋር ያለ ረጅም ዕድሜ ትፈልጋለህ? እንደዛ ከሆነ ጸልይ፣ ይሆናል። እውነት የእግዚአብሔርን ቃል በትክክል ብናይ ብሩም ወርቁም የኔ ነው ያለው ማን ነው? እግዚአብሔር ነው። በእግዚአብሔር እጅ ያለውን ነገር ወደ እኛ እጅ ለማምጣት ከእግዚአብሔር ጋር መስማማት፣ በመቀጠል መጸለይ ብቻ ነው የሚያስፈልገው። ኢየሱስን በትክክል አገኘክ ማለት በሰማይ ያለው ትልቁን ጸጋ፣ በምድር ያለውን ሙሉ በረከትን እግዚአብሔር በእጅ ያስገባ ማለት ነው። አያችሁ? ከዛ ቀጥሎ ደጁን አንኳኩ። ምን ይሆናል? ደጁን አንኳኩ ይከፈትላችሁማል። ከእኛ የሚጠበቀው ማንኳኳት። እኛ አናንኳኳም፣ እንታገላለን። ከደጁ ጋር ታገሉ ነው ያለው። ገፍትሩ ነው፣ እንደምንም ስበሩ ነው። ምን አድርጉ? ስናንኳኳ ስርዓት አለ። አሁን የሆነ ግቢ ደርሴ እንደዚህ አድርጌ ስርዓት ባለው ሁኔታ ሲተንኳኳ ተናዶ መጥቶ ነው ሰው የሚከፍተው። እንግዳ ሳይመጣ አይቀርም ብሎ በስነ ስርዓት ሰው ይከፍትና ሰላም ነው ይላል። የሚያውቀውም የማያውቀውም ይሁን ሲያንኳኳ በስነ ስርዓት ከሆነ ለሁሉ ነገር ስነ ስርዓት አለ። አሁን የእኛ ዘመን ጸሎት ክርስቶስን ከዙፋኑ በስነ ስርዓት ወደኛ በመንፈሱ በኩል ስራችን እንዲሰራ እጁን የሚያዘረጋ አይደለም። ገና አንዳንድ ሰዎች ለጸሎት ቦታ ይዞ ገና ሲንበረከኩ ለምን ፈጠርከኝ፣ ለምን ፈጠርከኝ፣ አታየኝም፣ አሰማኝም፣ ስንት ዘመን ነው እንደዚህ የኖርኩት፣ ለምን ፈጠርከኝ? አይታችኋል ከታች ምን እንደሚል? ከእናንተ አባት ሆኖ ልጁ ዳቦ ቢለምን ድንጋይ የሚሰጥ ማን ነው? አባቱን ዳቦ ጠይቆ ከአባቱ እጅ ድንጋይ የተቀበለ ልጅ የለም እያለ ነው። አሳ ጠይቆ ከአባቱ እጅ እባብ የወሰደ ልጅ የለም እያለ ነው። አባቱን እንቁላል ጠይቆ ከአባቱ እጅ ግንጥ የተቀበለ ልጅ የለም እያለ ነው። እንኳን ከስጋ አባታችሁ ይላል። ጨካኝ ከሆኑ አባቶች፣ ከተቀየሩ መቀየር ከሚችሉ አባቶች፣ ከስጋ ለባሾች እንኳን ይሄ ማይመጣ ከሆነ ከኔስ ይላል ዋናው። አይታችኋል። አንዳንድ ጊዜ እውነት ቢናገር ብዙ ሰው ጌታን በጣም እንደ ጨካኝ ያስባል። በጣም እንደ ጨካኝ፣ ሰው ሲያለቅስ ምንም አይመስለው ይመስላል። መጽሐፍ ግን እሱ በፈተና ስላለፈ እየተፈተኑ ላሉት ይላል። አስባችኋል? በብዙ ፈተና ስላለፈ እየተፈተኑ ላሉት ጌታ በጣም በቀኛቸው ቆሞ ነው የሚያግዛቸው። እና አንዳንድ ሰው በጣም ጌታን እንደ ጨካኝ ይቆጥራል። ዛሬ ጸልዬ በ8 ዓመት መጥቶ ጣልቃ የሚገባ ይመስላል። ለእግዚአብሔር ወደፊት አትበል፣ አሁንም ይችላል። እግዚአብሔር ሁሉም ይችላል። ከኛ የሚገባውን ይፈልጋል እንጂ መጽሐፍ ላይ አያችሁ፣ ሰለሞን ጸሎቱን በፈጸመ ጊዜ ከሰማይ የእግዚአብሔር እሳት የመጣው ሰለሞን ጸሎቱን ሲያቆም ነው። እኛ በትክክል በእግዚአብሔር ጆሮ ላይ ማረፍ የሚችል ጸሎት ስንጸልይ ሁሌ የእግዚአብሔር ጆሮ ወደ እኛ ጸሎት ነው። ዛሬ ክስ በክስ ጠላት ካደረገ ነገ የኔ ነው በል። እግዚአብሔር ይሰማችኋል። አንደኛ በዚህ ዓመት ታገኛለህ፣ ትቀበላለህ። የሆነ የሚታይ ነገር በዚህ ዓመት እግዚአብሔር ያስወርሳል። ከዛሬ ጀምሮ የሚያስጨንቅ ነገር በተፈጠረ ጊዜ በመጨነቅ ጊዜ አታሳልፍ። በመጸለይ ስበራው። እግዚአብሔር ካንተ ጋር ይሆናል።